አዲስ አበባችን በአይነቱ ለየት ያለ የፈጣን አውቶቡስ መንገድና እንዲሁም ደግሞ 320 ሜትር እርዝማኔ ያለው የዋሻ መተላለፊያ መንገድ በቅርቡ ልታገኝ ነው። ሰላም ውድ የቻናላችን ቤተሰቦች እንደምን አላችሁ? አይዞናችን ዛሬም እንደተለመደው በአዲስ ቪዲዮ ተመልሷል። በሳምንት ውስጥ አቅዳችሁት ያልተሳካ አስባችሁት ያለው ነገር ካለ አይዞን ማለት እንወዳለን። ዛሬም በአዲስ ቪዲዮ ተመልሻለሁ። ለቻናላችን አዲስ የሆናችሁ ሰዎች ቤተሰብ እየሆንን ማለት ወዳለሁ። ሀሳብ አስተያየት ካላችሁ comment ላይ አድርሱኝ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኞቻችሁ share ይደረግ ማለት እንወዳለን። ዘወትር ቅዳሜ በጀመርኩት ይሞክሩ ይሸለሙ ፕሮግራማችን እንዲጫወቱ በዚህ አጋጣሚ መጋበዝ እፈልጋለሁኝ። ዛሬ ስለ ፑሽኪን የጎተራ መንገድ አንዳንድ የምንጨዋወታቸው ነገር ይኖራሉ። ይህ መንገድ የተጀመረው ኢንጂነር ታከለ ኡማ ስልጣን ላይ በነበረበት ጊዜ ላይ ነው። አብይም ባለፈው ሰኔ 14 ይህንን መንገድ ጎብኝቶት ነበረ። አጠቃላይ ፕሮጀክቱ ምን ይመስላል፣ አሁንስ ያለበት ደረጃ እንዴት ነው የሚሉትን ነገሮች በስፋት እናያለን። እመለሳለሁኝ፣ የትም እንዳትሄዱ። ይህንን መንገድ በዋነኝነት እያሰሩት ያሉት የአዲስ አበባ መስተዳደርና የኢትዮጵያ መንገዶች ባለስልጣን አንድ ላይ በመሆን ነው። ይህ ፕሮጀክትም የተጀመረው መስከረም 20 ቀን 2012 ዓመተ ምህረት ነው። የዚህ የገንዘብ ድጋፍ የተገኘው ከቻይና መንግስት ሲሆን የ1.5 ቢሊዮን ብር የብር ድጋፍ አድርጋለች። ቻይና ከለውጡ በኋላ ካረገቻቸው ድጋፎች በአይነቱ ትልቅ የሆነው ነው ተብሎ ይጠቀሳል። ይህ መንገድ ከፑሽኪን አደባባይ እንደነገርኳችሁ ጎተራ ያለው መንገድ ነው። ይህም ማለት ፑሽኪን አደባባይ ሳር ቤት ተብሎ የሚጠራው መንገድ በቄራ በኩል አድርጎ ወደ ጎተራ የሚወስደው መንገድ ማለት ነው። የእሱ መንገድ ፕሮጀክት ነው። አጠቃላይ ይዞታ ምን ይመስላል የሚለውን ነገር በስፋት እናያለን። ይህንን ፕሮጀክት የሚሰራው China First Highway Engineering የተሰኘ ድርጅት ሲሆን የማማከርና የቁጥጥር ስራውን ደግሞ ስራ የሚሰራው ቤስት ኢንጂነሪንግ በመባል ይታወቃል። በቁጥራዊ መረጃዎች እመለሳለሁ። ከጎተራ ፑሽኪን አደባባይ እየተሰራ ስላለው መንገድ ቁጥሮች ምን ይላሉ የሚሉትን ለማየት እንሞክር። የመንገዱ ርዝማኔ አጠቃላይ 8.8 ኪሎ ሜትር ሲኖረው ወደ ጎን ያለው ስፋት ከ30 ሜትር እስከ 45 ሜትር ስፋት ይኖረዋል። በአንድ ጊዜም ስድስት መኪኖችን ማስተናገድ የሚችለው ይህ መንገድ ወይም ደግሞ ይህ ፕሮጀክት ፈጣን የአውቶቡስ መስመር እንዲሁም ደግሞ ረዘም ያለ የዋሻ ላይ መተላለፊያና እንዲሁም ሁለት የማሳለጫ ድልድዮቹም የ100 ሜትር ርዝማኔ ሲኖራቸው ሁለት ቦታ ላይ ይገነባሉ ተብሎ ይጠበቃል። አጠቃላይ ፕሮጀክቱ አሁን ያለበት ደረጃ ምን ይመስላል የሚለውን በዝርዝር እናያለን። 1.5 ቢሊዮን ብር የወጣበት የመንገድ ፕሮጀክት በአይነቱም ለየት የተባለ ነው። አሁን ያለበትን ደረጃ ለማየት እንሞክር። ባሳለፍነው ሚያዝያ 21 2013 ዓ.ም የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በጎበኘችበት ሰዓት ላይ 72% መድረሱ ተገልጾ ነበረ። ባሳለፍነውም ሰኔ 14 ስድስተኛው ሀገራዊ ምርጫ በተካሄደበት ዶክተር አብይም የዚህም ፕሮጀክት አፈጻጸም ጎብኝተውት ነበረ። በጊዜውም አጠቃላይ 320 ሜትር ርዝማኔ ያለው የዋሻ ስራ ሙሉ ለሙሉ ተጠናቆ በቅርቡ ለአገልግሎት ክፍት ይሆናል ብለው ነበረ። ዛሬ ሰኔ 17 ከፑሽኪን አደባባይ ጎተራ የሚደርሰው መንገድ በከፊል አገልግሎት መስጠት እንደሚችል የአዲስ አበባ መስተዳደር አሳውቋል። ይህ መንገድ አጠቃላይ ፕሮጀክቱ በሚጠናቀቅበት ሰዓት ለአዲስ አበባ የመንገድ መጨናነቅ እፎይታም ይሆናል ተብሎ ይጠበቃል። ከዛም በተለየ በኢትዮጵያም ሆነ በአዲስ አበባ ለመጀመሪያ ጊዜ የፍጥነት አውቶቡስ ተጠቃሚ ትሆናለች ተብሎ ይጠበቃል። እንደነገርኳችሁ የመንገዱ ስፋትም ከ30 እስከ 45 ሜትር ስፋት አለው።
ተመልሻለሁ ውድ የቻናላችን ቤተሰቦች፣ ስለ አዲስ አበባ ላይ እየተገነባ ስላለው መንገድ አሪፍ መረጃ እንዳደረስኳችሁ ተስፋ አደርጋለሁ። ይህ ቪዲዮ የሚመቻችሁ ከሆነ like እና comment ይገባዋል ካላችሁ ብቻ ትሰጡኛላችሁ። ሀሳብ አስተያየት ካላችሁ comment ላይ አድርሱኝ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመዳችሁ share ይደረግ። የፊታችን ቅዳሜ በሚካሄደው የ500 ብር ጨዋታ እንዲሳተፉ ከወዲሁ መጋበዝ እንፈልጋለን። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ያሰባችሁት የሚሳካ፣ ያለማችሁት የሚሆንለት፣ መልካም መልካሙ ብቻ የሚገጥማችሁ እንዲሆንላችሁ እመኝላችኋለሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ።